ማንኛውንም በቤታችን ውስጥ አዘጋጅተን የምንጠቀመውን የፊት ውህድ በበረዶ መልኩ አዘጋጅተን ብንጠቀመው ይበልጥ ተጠቃሚዎች እንሆናለን። ፊታችንን በበረዶ በሳምንት 3 ወይም 4 ጊዜ በምናሽበት ሰዓት እጅግ በጣም ብዙ ጥቅሞችን እናገኛለን። በተለይ ደግሞ ፊታችን እየተሸበሸበ ከሆነ የፊት ቆዳችንን ውጥር በማድረግ እንዲሁም ደግሞ ቆዳችን fresh እና አዲስ እንዲመስል ያደርግልናል። አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም። መግቢያ ላይ እንዳያችሁት ለፊቴ በበረዶ መልኩ የፊት ማስክ ዛሬ አዘጋጃለሁ። ለዚህም ከሚያስፈልጉ ግብአቶች የመጀመሪያው የተፈጨ ሩዝ ነው። ሩዙን ስትፈጩት የፊታችሁ ቆዳ ወፍራምና ነገሮችን ቻይ አይነት ከሆነ ሩዙን በጣም ባታደቁት ጥሩ ነው። ፊታችሁ ግን የፊታችሁ ቆዳ ስስ እና ቶሎ የሚቆጣ ከሆነ ሩዙን በደንብ አድቅቃችሁ መፍጨት ይጠበቅባችኋል። ሁለተኛው ግብአት የእሬት ጀል፣ fresh ኡን ካገኛችሁ fresh ኡን መጠቀም ትችላላችሁ። Fresh ኡን ካላገኛችሁ ደግሞ በገበያ ላይ የሚሸጠውን የእሬት ጀል መጠቀም ትችላላችሁ። የእሬት ጀል ፊታችን moisturize እርጥበቱን ጠብቆ እንዲቆይ ከሚያደርጉልን እንዲሁም ደግሞ ያለ እድሜ የሚመጡ እርጅናዎች፣ የፊት መበሳቆሎችን ከሚከላከሉልን ግብአቶች አንዱና የመጀመሪያው ነው። ሶስተኛው ግብአታችን ማር ነው። ማር original ኡ ማር የምታገኙ ከሆነ ይመረጣል። ከሌለም ደግሞ ያላችሁን የማር አይነት መጠቀም ትችላላችሁ። ማርም ለፊታችን እጅግ በጣም ፊታችንን እንዲያንጸባርቅ፣ ለስላሳና ቆንጆ ፊት እንዲኖረን ያደርግልናል። ሌላውና የመጨረሻው ግብአቴ ደግሞ የጽጌረዳ አበባ ወይም ደግሞ rose water በማንኛውም ሱፐር ማርኬት ላይ ማግኘት ትችላላችሁ። Rose water ን። Rose water ፊታችን ላይ ጥቋቁር ነገሮች ካሉ፣ ጠባሳ ነገር ካለብን ለማስለቀቅ በጣም ጠቃሚ ከሆኑ ግብአቶች የመጀመሪያውና አንዱ ነው። እነዚህን ግብአቶች በአንድ ላይ ሁሉንም በደንብ በማዋሃድ ለዛሬ ልሰራው ያሰብኩትን የፊት ማስክ በበረዶ መልኩ እንሰራለን ማለት ነው። እዚህ ጋር ስናዋህደው ሊወፍርብን ስለሚችል እናም ደግሞ የምናዘጋጀው በበረዶ መልኩ ስለሆነ ውሃ እስከሚበቃው መጠን ውሃ እየጨመርን ማዋሃድ እንችላለን። እዚህ ጋር የተጠቀምኳቸው ግብአቶች ሁሉም ሩዝ፣ የእሬት ጀል፣ የጽጌረዳ አበባ እንዲሁም ደግሞ ማር ለፊታችን በጣም ብዙ ጠቃሚ የሆኑ ሚኔራሎች እንዲሁም ደግሞ ቪታሚኖችን በውስጣቸው የያዙ ሲሆን የፊት ቆዳችንን በአጭር ጊዜ ለማጽዳት፣ በአጭር ጊዜ የፊታችንን ችግር ለማስወገድ የሚኖሩ የሚጠቅሙ ግብአቶችን ነው የተጠቀምኩት። በበረዶ መልኩ ማዘጋጀታችን እንዲሁ ከምንጠቀም ይልቅ በበረዶ መልኩ መሆኑ ፊታችንን በሳምንት 3 ወይም ደግሞ 4 ጊዜ በበረዶ ማሸት እጅግ በጣም ዘርፈ ብዙ ጥቅሞች አሉት። ከነዚህም ጥቅሞቹ መካከል ፊታችንን የፊት ቆዳችን እንዲታደስ፣ የቆዳችን ሴሎች በቀላሉ እንዲነቃቁ ስለሚያደርግ የተነቃቃና fresh የሆነ አዲስ የፊት ቆዳ እንዲኖረን ይጠቅመናል። ፊታችንን ብቻ ሳይሆን ሁሉንም የሰውነት ክፍላችንን፣ ሁሉንም ቆዳችንን ከቻልን በቀዝቃዛ ውሃ ብንታጠበው በጣም አሪፍ ይሆናል ማለት ነው። ስለዚህ ብዙ ጊዜ ለፊታችን የምናዘጋጀውን ማስኮች ቀጠን አድርገን ፍሪጅ ውስጥ በማስቀመጥ በፈለግን ሰዓት 2 ወይም 3 የበረዶ ኩቦችን እየተጠቀምን ለአጠቃቀምም ጥሩ ይሆንልናል። አንድ ጊዜ ሰርተን ደግሞ እስከ ሳምንት ማቆየትና ሳምንት ድረስ መጠቀም እንችላለን። ፍሪጅ freezer ኡ ክፍል ውስጥ ስለምናስቀምጠው ምንም አይበላሽም፣ ምንም አይሆንም። ስለዚህ አንድ ጊዜ የሰራነውን የፊት ውህድ ለሳምንት በቀላሉ መጠቀም እንችላለን ማለት ነው። ጊዜያችንንም ይቆጥብልናል። በቤታችን ውስጥ ምንም አይነት ወጪ ሳናወጣ ያሉንን ግብአቶች ብቻ በመጠቀም ራሳችንን ማስዋብ፣ ራሳችንን መጠበቅና ራሳችንን ማሳመር በሚል ላይ ነው እኔ እንግዲህ እየሰራው ያለሁት። እኔ ለራሴ ብዙ ነገሮችን እጠቀማለሁ። ከተጠቀምኳቸው ነገሮች ደግሞ በጣም የተመቹኝና የወደድኳቸውን ለእናንተ share አደርጋለሁ። እዚህ ጋር እንደምታዩት የሰራሁትን ውህድ በበረዶ ቤት የማስቀምጥበት እቃ ነው። ይሄ እቃ ሊኖራችሁ ይገባል። ስታነሱትም ለአጠቃቀምም ለማስቀመጥም ምቹ ስለሆነ ማለት ነው። በዚህ መልኩ አድርጌ ካስቀመጥኩኝ በኋላ እንግዲህ በየቀኑ የምፈልገውን ሶስትም ልጠቀም እችላለሁ፣ ሁለትም ልጠቀም እችላለሁ። የምፈልጋቸውን ብቻ እያነሳውኝ እጠቀማለሁ ማለት ነው። ይህንን ውህድ በሳምንት 3 ጊዜ ወይም 4 ጊዜ ነው የምትጠቀሙት። ስለዚህ ከሳምንት በላይ ቢቀመጥም በስነ ስርዓቱ ገጥማችሁ ካስቀመጣችሁት ምንም አይሆንም፣ freezer ውስጥ ስለሆነ የሚቀመጠው። እና ሌሎችንም ውህዶች ስትሰሩ በዚህ መልኩ ሰርታችሁ ፍሪጅ ውስጥ በማስቀመጥ ለሳምንትና ከዛ በላይ መጠቀም ትችላላችሁ። በባዶ ከምንጠቀም ይልቅ በበረዶ መልኩ አዘጋጅተን ስንጠቀመው ይበልጥ ተጠቃሚዎች ስለምንሆን በዚህ መልኩ እንድትጠቀሙ እመክራችኋለሁ። እኔ ሞክሬ የጠቀሙኝን ነገሮች ነው ወደ እናንተ share የማደርገው። ሁሌም ቢሆን እኔ ያልሞከርኩትን ያላየሁትን ነገር ዝም ብዬ ሚዲያ ላይ አይቼ ብቻ ወደ እናንተ share አላደርግም። በመጀመሪያ ይህን ነገር የምሰራው ለራሴና ለራሴ ብቻ ነው። ለራሴ የምሰራቸው ነገሮችን ከጠቀሙኝ ምናልባት አንድ ወይም ሁለት ሰው ሊጠቅም ይችላል ብዬ ስለማስብ share ላደርግ እችላለሁ። ስለዚህ የኔ ቆዳ ደግሞ normal የሚባል አይነት የፊት ቆዳ ነው ያለኝ። ስለዚህ ብዙ ጊዜ የምሰራው የምጠቀመውን ነገር ስለሆነ ለ normal ቆዳ የሚሆኑትን ግብአቶች በመጠቀም ነው ማለት ነው። ስለዚህ ይህ ግን ዛሬ የምሰራላችሁ ለሁሉም አይነት የቆዳ እንትን ይሆናል። ለ oily ም ይሆናል፣ ለደረቅ ቆዳም ይሆናል፣ ለ normal ም ይሆናል፣ ለሁሉም ይሆናል ማለት ነው። እና ሁላችሁም የፊት ቆዳ ምንም አይነት የፊት ቆዳ ቢኖራችሁ ይሄንን መጠቀም ትችላላችሁ። በዚህ መልኩ እንግዲህ የምትፈልጉትን ያክል አንስታችሁ ፊታችሁን ቀስ እያላችሁ ማሸት ነው። ፊታችሁን በበረዶ ስታሹ ብዙ ሰዓት አንድ ቦታ ላይ በረዶ ማስቀመጥ የለባችሁም። እንደዚህ ክብ circle እየሰራችሁ እያንቀሳቀሳችሁ ነው ፊታችሁን ማሸት ያለባችሁ። ምክንያቱም አንድ ቦታ ላይ በረዷማ ነገር ፊታችን ላይ ስናስቀምጥ ከጥቅሙ ጉዳቱ ሊያመዝን ስለሚችል ማለት ነው። ከሰውነታችን የሙቀት መጠን ጋር ስለማይመጣጠን አንድ በረዶን አንድ ቦታ የምናስቀምጠው ከሆነ ሌላ ችግር ይፈጥርብናል። ስለዚህ እንደዚህ በክብ እያደረግን ማሳጅ እያደረግን ፊታችንን እያዘዋወርን ማሸት ማሳጅ ማድረግ ይኖርብናል ማለት ነው። አንድ ቦታ ማቆየት አይመከርም። እዚህ ጋር እንደምታዩት ልክ በምታዩት መልኩ ነው አጠቃቀሙ። ሌላው ደግሞ እዚህ ጋር በፎቶ የምታዩት የፊት ማስኮችን የምንፈልጋቸውን ነገሮች ፍሪጅ ውስጥ በቀላሉ አስቀምጠን በቀላሉ ልንጠቀምባት የምንችል እቃ ነች። ይህችን እቃ ኦንላይን ላይ ማንኛውም ቦታ ላይ ታገኟታላችሁ፣ ገዝታችሁ መጠቀም ትችላላችሁ። ፊታችንን በዚህ መልኩ ካሸን በኋላ ከ10 ወይም ከ15 ደቂቃ በኋላ መታጠብ እንችላለን ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህ ነበር። ሰላም አለይኩም።